የእግዚአብሔር ቃል ሲናገር የመጀመሪያው የጽሩያ ልጅ ኢዮአብ፣ ጽሩያ የዳዊት ሴት እህቱ ነች። ሶስት ወንዶች ልጆችም አሏት እና ትልቁ ልጇ ኢዮአብ የጦር ሚኒስተር ነው ወይም ደግሞ የዳዊት የጦር ጀነራል ነው። ምናልባትም 40 ዓመት ዳዊት በነገሰበት ሁሉ መንግስቱ ላይ ከመጡ እረፍቶችና ጸጥታዎች መካከል እግዚአብሔር ለኢዮአብ የሰጠው ትልቅ መቃናትና ትልቅ ድል ሰጥቶታል። ምክንያቱም የመራው ጦር እያንዳንዱ ድል የሞላበት ነበር። ከዳዊት ጋርም በጣም የተቆራኘ ግንኙነት ነበረው። እሱ ታዲያ የሴት ልጅ የጽሩያ ልጅ ነበረ። ጽሩያ ደግሞ የዳዊት እህቱ ነችና ሶስት ወንዶች ልጆችም እንዳሏት መጽሐፍ ቅዱስ ይነግረናል። ነገር ግን ከዕለታት አንዱ ቀን መጨረሻ አካባቢ ላይ ዳዊት ድል አድርጎ በኬብሮን 7 ዓመት ነገሰና 33ቱን ዓመት በኢየሩሳሌም እንደነገሰ እግዚአብሔር ቃል ያስተምረናል። በዚህ ሰዓት እንግዲህ በጣም የገረመኝ አንድ ታሪክ አለ። ሳኦል ከሞተ በኋላ የዳዊት መንግስት እየበረታ መጣ። ምክንያቱም ሳኦል በሕይወት እያለ ዳዊት መበርታት አይችልም። የተቀባ ሰው ስለሆነ ሳኦል መሞት ነበረበትና እሱ ከሞተ በኋላ የዳዊት ንግስና በጣም እየበረታ መጣ። ከዕለታት አንዱ ቀን ነበር እንግዲህ የሳኦል የጦር ጀነራል የነበረው አቤነር ነው። አቤነር ደግሞ በጣም ኃይለኛ ነው። ባለፉት 38 ዓመታት በሙሉ ዳዊት በየጥሻው በየጥጋጥጉ እየተሰደደ የነበረው ትልቁን የሳኦልን የጦር እጅ እያንቀሳቀሰ የነበረው ወይም ጦሩን እየመራ የነበረው አቤነር እንደሆነ ማስተዋል ይቻላል። ምክንያቱም የጦር ጀነራልና መሪው እሱ ስለነበረ። በዚህ ሰዓት ነበር ከዕለታት አንዱ ቀን ሳኦል ከሞተ በኋላ የሳኦልን ሚስት አብሯት ሊተኛ ወደደና ገብቶ አብሯት ሲተኛ የሳኦል ልጅ ደግሞ ለምን ይህን ታደርጋለህ? ከአባቴ ሚስት ጋር እንዴት ትተኛለህ? ብሎ ይጠይቀዋል። በዚህ ሰዓት አቤኔር በጣም ተቆጣና የፈለግኩትን ማድረግ እችላለሁ፣ ደግሞ እኔ የአባቴን መንግስት አቆይቼ ዳዊት የተቀባ ሰው እንደሆነ እያወቅኩ እኮ ነው ከአባት ጋር ወግኜ የቀረሁት፣ ከሚስቱ ጋር ቢተኛ ሳልና በኃይል ቃል ተናገረ። ነገር ግን የሳኦል ልጅ ይፈራው ነበርና አቤኔርን ደግሞ ሊናገረው አልቻለም። መጨረሻ ላይም ተነስቶ 20 ሰዎች የሚጠጉትን ይዟቸው ወደ ኢየሩሳሌም መጣ። ወደ ማን? ወደ ዳዊት። እሱ እንደተቀባ ያቅ ነበር። ቢያሳድድም የተቀባ ትልቅ የእግዚአብሔር ሰው እንደነበረ ያውቅ ነበርና ሰዎቹን ይዟቸው ወደ ዳዊት መጣ። እጅ ነሳ፣ ሰገደለት። ብዙ አይነት ትርኢቶችን ካሳየ በኋላ በሱ ላይ የእግዚአብሔር ቅባት በእውነትም እንዳለ ነገረውና አብሮት ከዚህ በኋላ እንደሚሰራ መላውን እስራኤልን ወደሱ ይዞት እንደሚገባ ቃል ገባለት። በዚህ ሰዓት ነበር ዳዊት ለቀድሞ አሳዳጁ ከሳኦል ጋር አብሮት ሆኖ ለዘመናት ሕይወቱን ሊያመሰቃቀለው ለዚያ ለአቤነር ምሕረት አደረገ። ምክንያቱም እሱ በምህረት የሚያምን ሰው ስለሆነ ለአቤነር ዳዊት ምሕረትን አደረገለት። በዚህ ሰዓት ታዲያ የዳዊት የጦር ጀነራል የነበረው ኢዮአብ ከአንድ ከተማ ድል አድርጎ ምርኮ ይዞ ከመጣ በኋላ ቤተ ግምጃ አስገብቶ ወደ ቤተ መንግስቱ እየገባ እያለ ዳዊት የነበረበት የነበሩ ሰዎች መጡና ወረኞቹ ወይም ደግሞ እንደነ bodyguard በሏቸው እዛ አካባቢ መረጃውን የሚያቀባብሉ ሰዎች፣ የደህንነት ሰዎች መጡና ዳዊት ለአቤነር ምሕረት እንዳደረገ ይቅር እንዳለው ለኢዮአብ ነገሩት። በዚህ ሰዓት ማመን አቃተው። በጣም ተናደደ። እንዴት ይቅር ልለው ቻለ? እንዴት ይቅር አለው አለ። በፊት የኢዮአብን ወንድም አቤነር ገሎት ነበርና ያ ቂም በሱ ውስጥ አለ። አሜሳ የሚባለውን በጦር ወግቶት የገደለው ይህ የሳኦል የጦር ጀነራል የነበረው አቤነር ነበር። ያ ቂም በውስጡ አለ። ለዘመናት የዳዊትን መንግስት ደግሞ እያሳደደ የቆየውን ዳዊት እንዴት ሆኖ ይቅር ሊል ቻለ ብሎ እጅግ በጣም አዘንና ተቆጥቶ ሄደ። ሲሄድም እውነቱን ምሕረት አድርጎለታል። የሚበላ አዘጋጅቷል። በግብዣ ተቀብሎታል። በሰላም አሰናብቶታል። ተከትሎት ሄደ ይላል መጽሐፍ ቅዱስ ሲናገር። አቤነር አለ ሚነግርህ ነገር አለኝ፣ ሚስጥር ስለሆነ ለብቻ እነግርሃለሁ ብሎት ለብቻው ወስዶት የወንድሙን ቂም በቀል በልቡ የነበረው አቤነርን ሳያስተውል ሳያውቅ በጩቤ ወግቶ ገደለውና ለወንድሙ ተበቀለለት። አያችሁ፣ መጨረሻ ላይ ግን አብሮ ተጋድለው አብሮ ዋጋ ከፍሎ ከዳዊት ጋር መክበሪያ ጊዜያቸውን አብሮ ማጣጣም አልቻሉ። ለዚህ ነው መጽሐፍ ቅዱስ ሲናገር፣ እግዚአብሔር ቃል ሲናገር እንዳንበቀል በቀል ለእግዚአብሔር እንድንተው ቃሉም ያስተምራል። ምቹ ጊዜ ልናገኝ እንችላለን። ተርበን ነበር ልንጠግብ እንችላለን። ያጣነውን በብዙ እጥፍ ልናገኝ እንችላለን። ስልጣን በሉት፣ ሀብት በሉት፣ ገንዘብ በሉት፣ የሰው ኃይል፣ ሰዎችን እንደፈለግን ማንቀሳቀስ የምንችልባቸው እጅግ ለሕይወት ወርቃማ የሆኑ አጋጣሚዎች ወደኛ ብዙ ድሎች ጎርፈው በመጡ ጊዜ ግን ይህንንና ያንን እጃችን አድርገዋለች፣ አጋጣሚውን አግኝተናል ብለን እንዳንበቀል ወገኖቼ የእግዚአብሔር መንፈስ በዚህ ሰዓት ያሳስበናል። በየትኛውም ሰዓት ውስጥ ሆናችሁ ከእግዚአብሔር ይልቅ እኛ ልናይ አንችልም። ከእግዚአብሔር ይልቅ ልናውቅ አንችልም። ከእግዚአብሔር ይልቅ ልንበቀል አንችልም። ስለዚህ ተጎድተን ሊሆን ይችላል፣ ብዙ ነገር አጥተን ሊሆን ይችላል። ነገር ግን እኛ ሳንሆን ለእግዚአብሔር በቀል በተውን ጊዜ ብድራታችን እጅግ ያማረ ይሆናል። ለዚህ ነው አቤኔር ከሞተ በኋላ ዳዊት ለአቤነር ቅኔ ተቀኘ። ያውቃል እኮ በጣም ኃይለኛ ጠላቱ እንደነበረ፣ ሰነፍ እንደሚሞት ሞተ፣ እጆቹም እግሮቹም አልታሰሩም እያለ ለአቤነር ቅኔ ሲቀኝ ትመለከታላችሁ። ለአቤነር ቅኔ ተቀኝቶ ብቻ አልተወም። መጨረሻ ላይ ግን ኢዮአብን ረግሞታል። ፈሳሽ ያለው ለማኝ፣ በጦር የሚሞት፣ በሰልፍ የሚሞት ከቤቱ እንዳይጠፋ በጣም በሚዘገንን አምስት በረከትን በሚከለክሉ እርግማኖች ነው የኢዮአብን future ዳዊት የዘጋው። ስለዚህ ወገኖች ባገኘናቸው አጋጣሚዎች ሁሉ ለእግዚአብሔር ቅኖች በመሆን በዘመናችን እኛንም ሆንን ትውልዳችንን በማያስረግም መንገድ እንድንሄድ የእግዚአብሔር ቃል ያስተምረናል። በያለንበት በሕይወት አቅጣጫችን ሁሉ እንደነዚህ አይነት ነገሮችን በመጠንቀቅ ነጊያችንን በጽድቅና በእውነት እንድንገነባ መንፈስ ቅዱስ ያግዘን። ጌታ ኢየሱስ ይባርካችሁ።